መጀመሪያው በተክሊል ምናምን የሚባል ካወቃችሁ በተክሊል ነበር መጋባት የምንፈልገው። ያው ፈጣሪ አልፈቀደም ነው የሚባለው የዛኔ እንትን አለ በቃ በራሳችን ነው የተጋባ ነው። ቁርባንም ምንም ሳይኖር ወደ ትዳር ገባን ማለት ነው። እሱ ትንሽ ቤተሰቦቹ ዝቅተኛ ነዋሪ ስለነበሩ ወደ ተገባን፣ ሰርግም ምንም ሳይኖር ማለት ነው። ከዛ እየኖርን ያው እኔ በቃ ሁልጊዜ ጴንጤ ምናምን የሚባል ነበር። የዛን ጊዜ ፕሮቴስታንት መጣ እና ፕሮቴስታንትን በጣም ነበር የምንጠላው። ወላሂ ለአዚም በጣም በቃ በእነሱ ሰፈር ስንደርስ የሆነ ጥምቀት ላይ ታውቂ ከሆነ አዲ በጣም ነበር ድምቀት ያለው። ያው መጨፈር ነው፣ መዝፈን ነው፣ ያው መዝሙር በጣም እናቀርባለን። ልክ ጴንጤና ሙስሊም ያለበት አካባቢ ሲሆን ወላሂ ቆመን ነበረ፣ ቆመን በቃ እዛ አካባቢ እርብሽ የምናደርገው ማለት ነው። ማለት እነሱ እንዲሰማቸው በእኛ ስሜት እንዲሰቃዩ እናደርጋለን የዛኔ ማለት ነው። እነሱ ያው ምንም አይመስላቸውም። ከዛ በኋላ ያው ጴንጤ ይጠይቃሉ ጥያቄ። ከኛ ደግሞ ብዙ ልጆች ወጡ። ሲወጡ ወላሂ እነሱን መግረፍ ነበር የምንፈልገው። በቃ ተሳዳቢ ነበሩ። አላህ መቼም ይቅር ብሎኛል። ያው እስልምና ስቀበል ይቅር እንዳለኝ አውቃለሁኝ። ግን በጣም ተሳዳቢ በቃ ባለጌ በቃ እኔ እንጃ ምን ልበልሽ ሰው ጋር በቃ ያልያዘ ኦርቶዶክስ ያልሆነ ሰው አቲ በቃ ነበር አድርጌ ባስበው። መጨረሻ ላይ እንዲህ እየኖርን ሁልጊዜ እጠይቃለሁ እና የሆነ ተሐድሶ ደግሞ መጣ። ከፕሮቴስታንት ቀጥሎ ተሐድሶ የሚባል እምነት መጣ። ከዛ ደግሞ እሱን ሲመጣ የሆነ እኛ ሰንበት ትምህርት ቤት የሆነ ልጅ ነበረ እና ገብቶ እንትን ይጠይቃል እንደዚህ መጽሐፍ ቅዱስ ምናምን አንስቶ። ከዛ እሱን ልጅ ምን አደረጉት መሰለሽ? በቃ ከሰንበት ትምህርት ቤት መታገድ አለበት ተባለ። ይሄ ልጅማ እዚህ እየመጣ እየበጠበጠ ነው ምናምን ብለው ከሰንበት ትምህርት ቤት እንዲታገድ ተደረገ። እና የዛኔ እኔ እሱን ልጅ እጠይቀው ነበረ እየተከተልኩ ማለት ነው። ምንድን ነው በቃ አንተ እንደዚህ እንትን ያለ መማር ትፈልጊያለሽ፣ ግን ያገሉሻል። አንደኛ ከሰንበት ትምህርት ቤት ያገሉሻል፣ ሁለተኛ ከባለቤትሽ ጋር ያጣሉሻል እንደዚህ መጠየቅ ከጀመር። ስለዚህ ከኔ ጋር አትተያይ ላይ ነበር። ወላሂ ስሙን መጥቀስ ያው ለደህንነቱ ነው እንጂ መጥቀስ እችላለሁ ልጁን ማለት ነው። ግን ያው ለሱ ጥሩ ላይሆን ይችላል ብዬ ነው የምተወው። እና እንደዛ ሲለኝ እኔ ግን በቃ አያርፍም ወላሂ እንደው በቃ ጭንቅላቴ የሆነ ጸበል እንሄድ ሲሉኝ አልሄድ፣ የሆነ ነገር እናድርግ ሲሉ ብቻ እኔ በቃ የምፈልገው መዝሙር መዘመር ነው። በቃ ሄጄ መዝሙር መዘመር፣ ያውም ለዛም ጊዜም አይሰጡሽም። ያው ለእንትኑ ለትምህርቱ ጊዜ አይሰጥም። ኦርቶዶክስ የሆኑ ይረዱኛል። መጽሐፍ ቅዱስ እንድታነቢ አይመከርም። ሲጀምር መጽሐፍ ቅዱስ ይዘሽ ከታየሽ ወይ ተሐድሶ ወይም ፕሮቴስታንት ሆንሽ ነው የምትባዩ በቀጥታ ማለት ነው። ስለዚህ ያን ፍራቻ ስላለ ያንን ነገር አናይም፣ ሲጀምር ዞር ብለን አናየውም። እና መጨረሻ ላይ ያው እንደዚህ እየኖርኩኝ በቃ አይምሮ እረፍት የለውም። ወለድኩኝ የመጀመሪያ ልጄን 93 ላይ ማለት ነው። አዎ፣ ከዛ በኋላ በቃ ያው ባለቤቴ ጋር እሱም ደግነቱ አክራሪ የሚባለው አይደለም፣ ይሄዳል ይመጣል ቤተክርስቲያን አብረን፣ ያን ያህል አይጫነኝም። እኔ በማደርገው ነገር ትንሽ የሚጫነኝ ምንድን ነው፣ ጭፈራ ምናምን ስለምወድ ወደዛ ስለማደላ ከፒያኖ ወጥቼ ለዛ ትንሽ ይቃወመኛል። ከዛ ውጭ ያለውን የምጠይቀውን ጥያቄ እሱ ብዙም አይጫነኝም። ታይ ከሰው ጋር ትጣያለሽ ምናምን ነው እንጂ የሚለኝ ያን ያህል እንትን አይልም። ከዛ 96 ዓመተ ምህረት 2003 ደግሞ ሁለተኛዋን ልጄን ወለድኩኝ። ያው እንደዚህ ሳልረጋጋ ማለት ነው። በስላሴዎች በምናምን ያለውን ተይው እዛ ሚስጥር ነው ስለምትባይ እሱን መጠየቅ አትችይም፣ ይታወቃል። ሁልጊዜ ሚስጥር ነው። ከዛ 2003 ዓመተ ምህረት ወለድኩኝ፣ መልሼ ሴት ልጅ ወለድኩ። ከዛ እሷን ወልደን ያው እያሳደግን እያለ በቃ እንትን እላለሁ፣ ውስጤ ጥሩ አይደለም። እሄዳለሁ እመጣለሁ፣ እሄዳለሁ እመጣለሁ። ይሄ ነው ያለው ህይወቴ። ከዛ 2006 ላይ ባለቤቴን ትዝ ይለኛል ቀኑ፣ ሰንበት ትምህርት ቤት ልሄድ 9 ሰዓት ነው ከቀኑ። አጋጣሚ ወደ ቤተክርስቲያን ልሄድ እየወጣሁ እያለ የሆነ ውሻ አስደነገጠኝ። ከዛ ውሻውን ሊያባርርልኝ ሲመጣ ባለቤቴ 14 ቀን አስታመምኩኝ። በህይወት የለም። ያው እሱ በዚህ ተለያየን ማለት ነው። እሱ አረፈ። ይሄ ነው በቃ የክርስትና ህይወቴ እዚህ ጋር ነው ያበቃው ማለት ነው። ከዛ ያው መኖር ትኖር ያለሽ ሁለት ልጅ ነው ጥሎብኝ ያረፈው። ያው መኖር ከተባለ ትኖር ያለሽ። በጣም ተረበሽኩ። በጣም ነበር የሚንከባከበኝ እንትን የሚለኝ። ከዛ በፊት የሚገርምሽ ነገር ከመሞቱ በፊት ያለፍኳትን አንድ ነገር ነግራችሁ፣ ለምንድን ነው በቁርባን ወይም በተክሊል ያው ከመንፈሳዊነታችን ከሰንበት ትምህርት ቤታችን አንጻር እንደ መማሪያ ከሆናችሁ ላንሳው ብዬ ነው። ለምንድን ነው የማትቆርቡት? ለምንድን ነው ተክሊል ማታ? በቃ በተክሊል እንኳ ባይሆን አሁን መቁረብ ትችላላችሁ፣ መቁረብ ይቻላል እንደዚህ ከተጋባሽ በኋላ በቤተክርስቲያን ስርዓት እና ሲሉን በቃ ሁለታችንም የሚገርምሽ እንትን የለንም ማለት የሆነ ስም እንትን አለሽ እኮ የሆነ ለመቁረብ የምትጓጊ ምናምን ነገር አለ፣ እኛ የለንም በቃ። እና እኔም አላነሳሳውም እሱም አያነሳሳኝም እንደዚህ አይነት ነገር። ግን 2006 ላይ እሱ ከመሞቱ ቀደም ብሎ የሆኑ ነፍስ አባት ታውቃላችሁ፣ ያው ነፍስ አባት አናገርንና እኔ ነኝ ያውም እሱ ብዙም እንትን አላለም። በቃ መቁረብ እንፈልጋለን ምናምን አላቸው። ስንላቸው አይ ንስሐ መግባት አለባችሁ፣ አንቺም እሱም ያው መናዘዝ አለብን ለእሳቸው ተናዘሽ ነው ከዛ በኋላ የምትቆርቢው፣ ንስሐ ገብታችሁ ነው ወደ እኔ እንትን የምትሉት፣ ስለዚህ አዲስ ልብስ ማሰፋት አለባችሁ ምናምን ምናምን አሉን። ከዛ እሺ ለንስሐው ቀጠሮ ያዝን። ያው እንትን የገና ጾም ይገባ የለ ህዳር 8 ነው እሱ ለእንትን ለአደጋው የተጋለጠው። ከዛ በፊት ነው የጠየቅናቸው። ጾም ይፈታና የገና ጾም 2006 ላይ ማለት ነው። የገና ጾም ይፈታና ትቆርባላችሁ አሉን። Okay ሁለታችንም ያው ንስሐ የምንገባው ለየብቻ ነው። እሱም የራሱን ኃጢአት እኔም የራሴን ኃጢአት ተነጋግረን ማለት ነው። ከዛ ያንን ብለን ልብስ ሰጠን፣ የሚሰፋ ልብስ እኔም ሰጠው እሱም ሰጠ። ከዛ 2006 ያው ህዳር 8 በውሻ እንደዚህ አደጋ ደረሰበት ማለት ነው። ትንሽ ገጠር ነው እንትናችን ሀገራችን ክፍለ ሀገር ነው። ከዛ እንደዛ አደጋ ደረሰበት። በቃ ተነስተን ያው ሳንቆርብ ማለት ነው ተነስተን መጣን ወደ ዞን ተልከን ማለት ነው። ያው ታከመ ምን አለ። በ14ኛው ቀን መዳን አልቻለም። ያው አረፈ እሱ ወደ ውስጡ ገብቶ ስለነበር ማለት ነው። ያው ሳይቆረብ ቀረ ማለት ነው። በቃ እዛ ጋር አከተመ። ይህንና የሱ ህይወት እዛች ድረስ ነበረ። ከዛ ያው ሁለት ልጅ ማሳደግ አለ። ከዛ በኋላ በቃ እዛ የሃይማኖቴ ጉዳይ አለ እና በዛ ደግሞ ያው ትንሽ እንትን ስለምላቸውም በፊትም ጥያቄ ስለምጠይቅ ምንም ስልም ለእኔ ብዙም እንትን የላቸውም። ከዛ በቃ የሚመጣው ማንም የለም። የሚገርምሽ ነገር በአጠቃላይ እኔ ከህይወቴ ወጡ ማለት ነው። ማለት እኔም በቃ ለምንድን ነው ከዚህ በኋላ ራሴን ፈልጌ አምላኬን ፈልጌ ማግኘት የምችለውን ነገር ማግኘት አለብኝ። አሁን የሚጎትተኝ አካል የለም። ቢያንስ የዛኔ ባለቤቴን እንዴት አድርጌ የሚለው ነገር ነበረኝ። ስለዚህ ወላሂ ነው የምልሽ ሁልጊዜ ማለት ነው ቤተክርስቲያን ሲሄድ የምጠይቀው ነገር አምላኬን ጥሩ ባል ስጠኝ እላለሁ። አንድ ግን ቀጥተኛውን መንገድ ምራኝ በቃ እንደው የሚል ጥያቄ ወላሂ ሁላችሁም የምነግራችሁ ከኔ ህይወት ወላሂ ለምኑት፣ ቀጥተኛውን መንገድ ምራኝ ሁልጊዜ ጠይቁ። ወላሂ ይለው ነበረ። እስኪ አንድ አምላክ በቃ ለምንድን ነው በቃ እንደዚህ ውዝግብግብ ያለ አንዴ በሆነ እምነት አንዴ በሆነ እንትን አንዴ በሆነ ጸበል ወጣ አንዴ ለምንድን ነው እንደዚህ አይነት ፈተና ውስጥ የምንገባው? አምላክ እስኪ የሆነ ነገር ምራኝ እል ነበር በፊትም ማለት ነው። ጥሩ ባል ስጠኝ አንድ ጥያቄ ነው። ከዛ በኋላ ደግሞ ይሄ ጥያቄ አለ ሁሌ እና ራቁኝ። እኔም ከቤተ ክርስቲያን ብዙም ቀረሁ ማለት ነው። ከሰንበት ትምህርት ቤት ምናምን መሄድ አቁም በቃ አሁን ሂጂም የሚለኝ የለም ምንም የለም። እንደዛ እያልኩኝ በቃ ምንድነው ቦታ የምገኘው ማታ ላይ ልጆቼ ስለሚጠይቁኝ አያቴ የነበረች እኔ ጋር ለእሷ አስይዝና ልጆቼን እኔ እሄዳለሁ። ጥጣ መጠጥ ቤት መሄድ ፈለኩ የሆነች ጓደኛዬ ጋር ነይ ይላትና ወላሂ መጠጣት ፈልጌ አይደለም አልችልምም፣ ጭንቅላት ያመኛል ራሴን አንድ ወይ ሁለት ከጠጣሁ ያመኛል። ግን በቃ እዛ አምሽቼ መምጣትን ፈለኩ። እዛ መሻለሁ እመጣለሁ ልጅቱ ጋር አብረን። ከዛ በዛ አጋጣሚ ያው እኔ ስራ ነበረኝ እና እዛ ስራ የአሁኑ ባለቤቴ ተመድቦ መጣ። ምክንያቴን ነው አላህ ጋር ያገናኘኝ ልበለው ድልድይ ማለት ነው። ከዛ ተመድቦ እንደመጣ እኔ ደግሞ personnel ነኝ የዛን ጊዜ ጸሐፊ። ከዛ እኔ ጋር ተመዘገበ። የዛኔ ያው ጥቁር በጥቁር እንደለበስ ነው። በክርስትና ታውቃላችሁ፣ ፀጉር መላጨት አለ፣ ጥቁር በጥቁር ትለብሳለሽ። ሀዘን ላይ ነኝ። እዛ እንትን አለ መዘገብኩት ምናምን እና ቢሮ ውስጥ ብቻዬን ሲያገኘኝ ይመጣል። የሚገርማችሁ ነገር ወላሂ ላዚም እሱንም ማመስገን ስላለብኝ ነው። አድዬ ማለት ያው ሰው ምክንያትም ሲሆንሽ ደስ ይላል አይደለ? ከዛ ይመጣል ብቻዬን ያወራኛል። ወላሂ ለምንድን ነው ግን በቃ ይሰማኛል እና ውስጤን እነግረዋለሁ። በቃ አይዞሽ ይለኛል። ሙስሊም ነው ወላሂ። እና እንዴት እንደው ከነሱ የማይጠበቅ ነገር እኔ ክርስቲያን ነኝ እንደዚህ ነኝ እንዴት እንደዚህ ሊለኝ ይችላል እላለሁ። ሁሌ ያበረታታኛል። ሻይ ቤት ሄዶ ከፍሎልኝ በቃ ቁርስ ትብላ ምናምን ብሏት ይሄዳል። ሻይ ቤቷን ስመጣ ተከፍሏል ነይ ብይ ትለኛለች። ፍሬ ነይ እኛ ጋር ብይ። ማን የከፈለው ስል አሁን ባለቤት የከፈለው እና ደስ እያለኝ እንትን እላለሁ። ሳበኝ ማለት ነው በቃ ውስጡ። ከዛ ወዲያው ተወራ ማለት ነው የኔና የሱ ግንኙነት በቃ ሙስሊም ልታገባ ነው ምናምን ተብሎ በቃ ኖጋ ከተማው በቃ ያችው ትንሽ ከተማ በጣም መወራት ጀመረ። ከዛ እሱም ሰማ ማለት ነው። እሱ ሲሰማ ይሄድና ይመጣል። እኔ ጋር ሲመጣ ፍሬ እንደዚህ እንደዚህ እየተባለ ነው ምን ይሻላል ሲለኝ በቃ ከኔ ራቅ አልኩት። አንተ ከኔ የተሻለ ህይወት አለ፣ ለምንድን ነው እኔ ጋር እንደዚህ የምትጨቆነው? በቃ ከኔ ራቅ ስለው እኔ አንቺን የማይከፋሽ ከሆነ መራቅ አልፈልግም፣ በቃ ሀሳብሽም እንትን ማለት እፈልጋለሁ። ለአንቺ ግን አገርሽ ስለሆነ ይደብርሽ ከሆነ አንቺ ካልሽኝ እርቃለሁኝ ምናምን አለኝ ማለት ነው። ከዛ ሳስበው ማለት አሁን ከውስጤ እንትን የሚልብኝ ሰው የለ፣ ልጆቼ ናቸው። ልጆቼን ቀስ በቀስ ከራሴ ጋር እንትን እላቸዋለሁ። ስለዚህ ለማ ብዬ ነው ይሄን ልጅ ራቅ ብለው ሳወራው ደስ ስለሚለኝ ለምንድን ነው ራቅ ብለው ብዬ ተሰማኝና የሆነ ሰዓት አጋጣሚ ስልክ ደወለልኝ እሱ ማለት ነው ማታ ላይ። ከዛ በኋላ እንደው ደስ ካለሽ አንዳንዴ እንደዋወል እንገናኝ፣ ላበረታሽ ከጎንሽ ልሆን እፈልጋለሁ አለኝ ማለት ነው። ማለት ውስጤም የዋህነቴ ምናምን ማርኮት ይሁን እኔ እንግዲህ አሁን ስናወራ እንደዛ ነው የሚለው። ታሳዝኛለሽ ብለሽ ሳይሽ ታሳዝኘኛለሽ ስለሚለኝ አሁን ማለት ነው። ከዛ በኋላ እንትን ማለት ጀመር፣ መቀራረብ ጀመር፣ መቀራረብ ጀመር። የሚገርምሽ ነገር ወላሂ አላህ ምን ያህል እንደምወደኝ የማውቀው ጓደኛ አለችው፣ እሱ ጓደኛ አለችው ማለት ነው። ውጭ ናት የዛኔ። ከዛ ያን ስሰማ ተረጋጋሁኝ። በቃ በሌላ መልኩ አያስበኝም፣ በወንድምነት ነው የሚለው አይምሮዬን አረጋጋው ማለት ነው። ከዛ እየቀጠልን እኔም ደግሞ ሁለት ልጆች እንዳሉኝ በቃ ሁለት ልጆች አሏት እንዴት እሷን ማግባት ትችላለህ ምናምን ይሉታል። እሱን እንደዚህ ቀበጥ ነበረች እኮ እንትናት ማለት በጣም ዘልዛላ ምናምን ምናምን የበፊቱ ህይወቴን እያነሱ ይነግሩታል። እሱ እንደውም በጣም የሚገርምሽ ያንን ሲሰማ በጣም እየቀረበ ይመጣ ማለት ነው። ወላሂ ለአዚም ምንም አላህ ሻሂዴ ነው። ነገ እንሄዳለን ወላሂ እኔ እስላም ስለሆን ሙስሊም ስለሆንሽ አሁን ምናምን ብላችሁ በውስጣችሁ እንዳትይዙ ወላሂ አንዲትም ነገር ሳልጨምር ሳልቀንስ ነው ማወራችሁ ማለት ነው። ከዛ በቃ እንደውም ጨመረ ወደ እኔ ጋር መጠጋቱን። እንደውም ቤት ይመጣና ጠርቶኝ ነው ወደ ስራ አብረን ሄደው ትንሿ ልጄን በቃ ትምህርት ቤት እንድትውል አደረገ። ያው መዋያ ምናምን ስላልነበረ የዛኔ ሰራተኛ ቤት የለኝም። ይዟት ሄዳል። ኮኮ ብሎ ይዟት ይሄዳል ትምህርት ቤት ያጫውታታል ምናምን በቃ ማለት ውስጤ ገባ ማለት ነው። ከሃይማኖቱም በላይ ውስጤ ገባ ይሄ ልጅ። ከዛ እንደዛ እያልን እንዳይረዝምባችሁ መጨረሻ ላይ ያቺ ልጅ መጣች ማለት ነው። ልጅቱ መጣች። እሷ ማግባት አለብህ አልኩኝ ማለት ነው። ወላሂ ማግባት አለብህ በቃ እኔ ምርጥ ወንድሜ ነው ልትሆን የምንፈልገው፣ እኔም ስለማልሆንህ ሃይማኖቴን ስለማልቀይርልህ ለምን ከኔ ጋር ጊዜህን ታባክናለህ? ስለዚህ ለልክ ብለን ከምንገባ ወደ እንደዚህ አይነት ህይወት በቃ እሷን ማግባት አለብህ ብዬ እንትን አልኩት ማለት ነው። ያው እያዘንም ቢሆን እሷን ተቀበላት ማለት እንትኑን ኒካውን ሊያወርድ ነበር ስትመጣ no በቃ እንደመጣች እንደዚህ ማድረግ የለብህም። ያው የማይመቻቹበት ነገር ነበር መሰለኝ በፊት በስራም በምንም ይጣሉ ነበር መሰለኝ እና መታ አስረድቻት ምናምን ኒካዬን ማውረድ የምፈልገው አለ። አይቻልም no አልኩት። በቃ ተቀበላት ማለት ነው። ተቀበላት መጣት ከእሷ ጋር በቃ ማውራት ምናምን ጀመሩ። ከዛ ከኔ ጋር ያው በእህትነታችን እንደቀጠልነን እና እሷ መስማማት አልፈለገችም። አንደኛ ስራ ራሱ የሚሰራውን ስራ አልወደደችለትም። በእኔ ነው መሄድ ያለብህ አለች። ሁለተኛ ያው እሷ መሄድ ትፈልጋለች፣ መልሳ ደግማ መሄድ ትፈልጋለች። ስራውን እንደገና ብር ይዤ በመምጣት ትፈልጋለሁ።
ኒካዬን እንደገና ይሄ እንትን ይባላል ይካጀጃል ማለት እስኪ ሙስሊሞች ካሉ ያግዙኛል። እንደገና እንትን ማለት አለብኝ፣ ማደስ አለብኝ ምናምን ምናምን የሚል ነገር ስትለው ያው የውስጣቸውን እዚህ ማውራት አልፈልግም። እሱ ለእኔ እንግዲህ አድርቶ ይሁን አላውቅም፣ ፍቅሩ ከእሷ ጋር ያለው ነገር አልመች አለው። ስለዚህ ኒካዋን በቃ ተመልሰሽ ከሄድሽ አላት፣ ኒካዬን አውርደሽ ነው የምትሄጂው የሚል ነገር ተዋወሩ እሷ ጋር ማለት ነው። ከዛ እኔን ፈልገህ ይሁን ምንድን ነው ንገረኝ፣ እኔም እኮ ነገ ለእኔም እንደዚህ ነህ፣ ሌላ ሰው ስታገኝ ደግሞ እኔንም ልትተወኝ ነው ወይ እንዴት እንደዚህ ታደርጋታለህ ብለን እሱ ጋር ተጨቃጨቅን። ወላሂ ላዚም እንግዲህ አንቺ ከተውሽኝ አለ እሷንም አላግባትም፣ አንቺም ትቀሪያለሽ፣ እሷም ይቀራል። እሄዳለሁ ስላለችኝ እኔ ከዚህ በኋላ መጠበቅ ስለማልችል ነው፣ በፊትም ነግሬሻለሁ አለኝ። በቃ እሷ ጋር ተስማሙ ማለት ነው። ያው ኒካ አውርድ እንጂ እሄዳለሁኝ አለች። እዛ አወረዱ ማለት ነው። ያው በእንትን ተነጋገሩ። አጎቱ ነበር ኒካ ያሳሰራቸው። ተነጋግረው እዛው እያለች አወረዱ። ከዛ በኋላ ሸኛት፣ በቁም ነገር ሸኛት። ከክፍለ ሀገር መታ ምናምን በቃ ሁሉም ነገር አድርጎ ኒካዋን በስነስርዓት አውርደው ያው እሷ ተመልሳ ሄደች ማለት ነው። ከዚህ በኋላ ምንድን ነው ማድረግ ያለብኝ? እንግዲህ በቃ ኧረ እንደው ይሄ ልጅ ይሄን ያህል እየሆነ ነው። ስለዚህ ምን ላድርግ ስለው በቃ እንድትማሪ እሺ፣ እስልምና ማወቅ ከሆነ የፈለግሽው እኔ የአንቺ ሁለት ልጆች ለእኔ ልጆቼ ናቸው፣ አሳድጌ እንደ ራሴ አሳድጌ ቁም ነገር አደርሳለሁ። እስልምናን ደግሞ ያለሽን ነገር ጥያቄ እስኪ እየጠየቅሽኝ እኔ ደግሞ እንትን እያልኩ ላምጣና ተማሪ ኡስታዞች ጋር ላገናኝሽ አለኝ። ኧረ እኔ ኡስታዝ ጋር እኔ እዚህ ሀገር ያውቁኛል ክርስቲያን መሆኔ፣ ስለዚህ ሌላ ችግር ነው የሚፈጠረው፣ በአንተም ላይ ሌላ አደጋ ያደርሱብሃል፣ እረፍ አልኩት። ከዛ በ laptop በ PC ወላሂ በጣም የማረሳው ልጅ ካሊድ ካሳሁን ታውቁት ከሆነ ካሊድ ካሳሁን 27 ዓመት በድቁና ላይ ነበረ። 27 ዓመት ዲያቆን የነበረ ልጅ የእሱን ታሪክ ሙሉውን አስጭኖ አመጣልኝ ማለት ነው። ከዛ ያንን ማየት ጀመርኩ። እኔም ጥያቄ ነበረ። ጥያቄዎችም በሙሉ ካሊድ ካሳሁን ወላሂ መለሰልኝ። በቃ ምንድን ነው የምፈልገው እንዳለ ሙሉዋን እሱ ያሳልፋትን ታሪክ እኔ ጋር አለ። የምፈልገው ጥያቄ ተመለሰልኝ ማለት ነው። ከዛ በኋላ አሁንም አፈርኩኝ ማለት እየተመቸኝ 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 አፈርኩ። እሱን ልቀበል ነው ምናምን ለማለት ማለት ነው። ከዛ እንደዚህ እያለ እየተቀበልኩ በቃ ከቤተ ክርስቲያን ሙሉ በሙሉ አቆምኩኝ። አጋጣሚ አላህ ሲረዳኝ እሱ ሌላ ቦታ ተቀየረ ማለት ነው። አዎ ስራውን ሌላ ቦታ ተቀየረ። በቃ ጥሩ ሆነልኝ ለኔ። ከዛ ምንድን ነው ማድረግ ያለብኝ እኔ አሁን ወይ ስራዬን መልቀቅ ነው ወይ ደግሞ እሱ ጋር መለያየት ነው፣ ከሁለት አንዱ ነው። ስለዚህ የቱን መምረጥ አለብኝ? ስራዬን መልቀቅ ማለት ነው። ከዛ እሱ ጋር እየተደዋወልን እየተደዋወልን እንደው ስራሽን በፍላጎት እንድትለቂ ነው የምፈልገው፣ እኔ ግን ከአንቺ ሌላ ማግባት አልፈልግም፣ እጠብቅሻለሁ ስራሽን ለቀሽ ስትመጪ። አሁንም አግባ ነው ያልኩት። ወላሂ ነው የምልሽ አለኝ። አሁን መቸገር የለበትም ሁለተኛ ጊዜ አግባ ስለው አሁንም በቃ እንደዚህ አትበይ ነው ይህን ያህል መስዋዕትነት ከፍለንበት አንቺ ሰው አተሽበት ቢያንስ ብዙ ሰው ከጎንሽ የነበረ ሰው የራቀሽ በእኔ ምክንያት ነው። ስለዚህ እኔ አንቺ መተው አልችልም፣ እስከምትመጪ እጠብቃለሁ ሲለኝ አሁን ደግሞ ሁለት ቦታ ሆነሽ ሁለት ሃይማኖት ይዘሽ አሁንም ስለ እንትን ስላለኝ ውስጤ ገብቷል፣ ተመልሶልኛል። የስላሴ ጥያቄ የምፈልገውን አላህ የምፈልገውን ፈጣሪን ምንም አይነት ግርዶሽ የሌለውን በቃ ብቻውን የምታመልክ ብቻውን ለእሱ የምትገዥለት ችግርሽንም ደስታሽንም የምትነግሪው አንድ ፈጣሪ አግኝቻለሁኝ። ስለዚህ ደግሞ ከጎኔ ደግሞ ይህን ልጅ ካገኘው ማግባት አልፈልግም ነበረ፣ ካገዘኝ ምን ችግር አለው? በቃ ወደ ሌላ ህይወት ከምገባ የሚለው ነገር እንትን አለኝ። ከዛ በኋላ እዛ ያው እንዳለ ሆኖ ስራዬ ቦታ በጣም ተቸገርኩኝ። ክርስቲያኖች ናቸው በጣም ያሉት አማኞች። አንደኛው እንደው ምን አለኝ መሰለሽ፣ አንቺ ግን ይሄ ልጅ ይሆነኛል ብለሽ ነው አለኝ። አዎ እንዴት ነው የማይሆነኝ አልኩት። ማርያምን ላያገባሽ አለኝ ማለት ነው። ለምን ስለው ሁለት ልጅ አለሽ እኮ እንዴት ነው እሱ እኮ ወጣት ነው፣ አንቺን ሁለት ልጅ እንዴት ነው የሚያገባሽ አለኝ። እኔም ደግሞ ያው በዛ ጊዜ በምብለው ብዬ አገባዋለሁ አልኩት ማለት ነው። ወላሂ አገባዋለሁ አልኩት። በቃ አንተ እንደዚህ ብለኸኝ እኔ አገባዋለሁኝ አልኩት። እና በጣም እየተንጫጩ በቃ እንትን አልኩ። ያንን ሀገር ለቀኩ። አላህ ረዳኝ ማለት ነው። በጣም ነው የሚወደኝ የእውነት እንደኔ ይውደዳችሁ በቃ።
ምንም ሳይኖረኝ እሱን ብቻ አምኜ ነው የወጣሁት። ወላሂ ሊከዳኝ ይችላል፣ ወንድ ልጅ ነው፣ ገብቶሻል። ምንም እንትን ሳትይ ግን አመንኩት። በቃ አላህን ስለያዝኩኝ እሱን ለመያዝ እየተንደረደርኩ ስለሆነ አመንኩት። በቃ ወላሂ ለቀኩ ማለት ነው ያንን ቦታ ልጆቼን ይዤ። እህቴ ነበረች፣ እሷ ያው ክርስቲያን ናት። ጥሩ ልጅ ነው፣ ግን እንዴት እምነትሽ እንዴት ልታደርጊ ነው ስትለኝ፣ በቃ ግን ከሀገሩ መውጣት አለብሽ ይገሉብኛል አለች። በጣም መወዳት እህት አለች። እሷንም አላህ ሂዳያ እንዲሰጥልኝ ዱአ አድርጉልኝ። እና እዚህ ሀገር ይገሉሻል እህቴ፣ አንቺ በቃ እንትን ነሽ፣ አሁን ያለሽበት ሁኔታ ደግሞ ጥሩ አይደለም። ሙስሊም እንዳያሽ ያውቃሉ እና የሆነ ነገር እንዳያረጉሽ አይምሮሽ በቃ ይለቃል አለች። እውነቷን ነው። እንትን እል ነበር እስካሁን ወላሂ። ከዛ መጣ አልሐምዱሊላህ ተቀየርንበት ሀገር። እኔም ስመጣ እንትን ማለት ጀመርኩኝ፣ ማወቅ ጀመርኩ። በቃ ትልቋ ልጄ ትንሽ tension እንዳትሆን ቶሎ ሻሃዳ መያዝ አልፈለኩም። ማለት ትንሽ እንድትረጋጋ ፈለኩ። ከእሱ ጋር ያላቸው relation በደንብ እንዲጠብቅ ፈለኩ። በጣም ነው የሚወዳት፣ በጣም ነው የሚንከባከባት እና በቃ እንትናችንን ወደደችው ማለት ነው። እንዳገባ ፈለገች በደንብ፣ በቃ ፍላጎቷ እንዳለ ሳቅ በቃ እንዴት ላድርግ አሁን ከእንትን ውጭ እንዳንሆን ወይ ልጅም ወይ ምንም ቢመጣ ጥሩ ስላልሆነ ሻሃዳ መያዝ አለብሽ ፍቃድሽ ከሆነ አለኝ እሱ። Okay፣ ከዚህ በኋላ እኔ ምንም አልፈልግም፣ አላህን ነው አውቄዋለሁ፣ የምፈልገውን እምነት አግኝቻለሁ። ልጆችም እንደዚህ እያመኑ ነው። ትንሿ ልጅ ያው ነፍስ ስለማታውቅ ችግር የለውም። ትልቋም ልጄ አንተ እንዳገባ ትፈልጋለች፣ ስለዚህ ችግር የለውም ማለት በቃ ሁለት ሺዎች ኡስታዞች አመጣ። አልሐምዱሊላህ ወላሂ በቃ አላህን አገኘሁት ልበልሽ። በቃ ሻሃዳ ያስኳት ወላሂ ባጭሩ ነው የነገርኳችሁ፣ ማለት እንዳይዛዛ ብዬ ወላሂ አላህን ያስኩት ነው ብልሽ በቃ እንዴት ብዬ ነው የምነግርሽ? ወላሂ በጣም ያስኩት በቃ ወደዋለሁ አላህን። እኔ ምንም ነበርኩ ወላሂ ምንም ምንም የነበርኩ ሴትዮ ነው አንስቶ በቃ አልሐምዱሊላህ ረብል ዓለሚን። ያ አላህ ያ አላህ፣ እሱን ላመሰግን ነው ራሱ አንቺ ቤት መግባት የፈለግኩት። አዲ ማለት የት እንደማመሰግነው በቃ ማለት አላህን ማመስገን እንዴት ብለሽ ነው አመስግነሽም አጨርሽው አይደል? አልሐምዱሊላህ ማለት ብቻ ነው በቃ። እሱ ምንም አይፈልግም፣ ከነ ምናምንሽ ነው የሚወድሽ። ወላሂ እሱ ኃጢአትን እንጂ ኃጢአተኞችን አይጠላም አያርቅም። እና አልሐምዱሊላህ አሁን ተጋብተን ቢያንስ ስንት አመት ሆነ? 2008 አሁን እንትናል በቃ 2009 ላይ አሁን ስንት አመት ሆነን ማለት ነው? 8 10 አመት ሊሆነን ነው አይደል? ሊሆነን ነው። በቃ አልሐምዱሊላህ ረብል ዓለሚን። በጣም ነው የምወድሽ እህቴ። በቃ እንደው ከተማሩበት እንትን ካሉት ይውሰዱት፣ አለበዛ ግን አላህን ላመሰግን አንቺንም ደግሞ ይህን ህይወት የሰጠሽን አምላክ ወላሂ ሁሌም እንድታመሰግኑ ነው እህቴ። ሁሌም በቃ በጣም እድለኛ ነን። ወላሂ ሶስት ልጅ ወልጄለታለሁ። ያው ስሙት ብዬ ነው። ሶስት ልጅ ወልደናል። አልሐምዱሊላህ በዛም ደስተኛ ነን። ገና ብዙ ነው የምወልድለት፣ ወላሂ በጣም ብዙ ነው የምወልድለት አላህ ከሰጠኝ። እስከ መጨረሻው ካቲማችን እንዲያምር ሁላችሁም ዱዓ አድርጉ። ወላሂ እስልምና እንዲቀልድ አይደለም። ምንም አይፈልግም፣ እኛን ነው የሚፈልገው አላህ። በቃ ከነ ምናምናችን፣ ከነ ቁምጥናችን፣ ከነ አይን መጥፋታችን፣ ከነ ብልግናችን ወላሂ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ የማይል ነው። በቃ እሱ ከነ ምናምናችን ነው የሚቀበለና ሁሌ ነው ሁሌ ነው ደስተኛ። በቃ የሚገርምሽ ዛሬም ነገም ደስተኛ ነኝ ወላሂ ለአዚም። ምንም ቤተሰብ ርቆኛል። አንዳንድ ያው እናቴም አጋጣሚ እንደኔው ታሪኳ እንደኔው ነው። እሷ ሙስሊም ናት፣ እንደዚሁ እንደኔው አግብታ ሰለመች ወላሂ። እና ሌሎቹ እንትን ይላሉ በቃ ባለው ነገር ለወንድ ብለው ነው ይሉሻል። አዎ ለወንድ ብዬ ነው፣ ግን አላህን አገኘሁት። አይገርማችሁም? አላህን አገኘሁት። በቃ መጀመሪያ ምክንያቴ እሱ ሊሆን ይችላል፣ ግን ፍላጎቴን የውስጤን መሻት ያውቃል። አይገርምም? አሁን ሰው ለወንድ ነው ሊልሽ ይችላል፣ ግን አላህ ደግሞ ውስጥን ያውቃል። የሚገርመው ነገር መጀመሪያ ምን እንደምንፈልግ ያውቃል። ገብቶሻል አይደል? ሰው የሚቸገረው ምን መሰለሽ፣ በቃ አጋጣሚ አሁን ያለሽበትን ነው የሚረዳሽ ማለት ነው። አላህ ግን ውስጥሽ ምን እንደሚፈልግ ገና በፊት ያለሽን ንያ ያውቃል። ያንን ንያ ስለሚያውቅ ነው። አይገርምም? በእሱ ምክንያት ሆኖኛል። አዎ አመሰግነዋለሁ። አላህ ረጅም ዕድሜ ይስጠው፣ አፊያ ይስጠው፣ በዲኑ ያጠንክረው። እንደውም አሁን አንዳንዴ ስናወራ ወላሂ እንትን እንላለን ታውቂያለሽ፣ አንቺ እኮ በቃ በልጠሽኛል እኮ ምናምን ነው የሚለኝ። እኔ መብለጥ አይደለም ግን አላህ እንትን በምለው ነገር እሱንም እንደውም ብርታቱ ሆኛለሁኝ ማለት ነው። በጣም ብርታቱ ነኝ በምችለው አቅም ወደ አላህ ወደ ዲኑ በቃ እንትን እንዲል ነው የምገፋፋው ማለት ነው። እህቶቼ ወላሂ ይህች ዓለም ቀሪ ናት። ይኸው የመጀመሪያ ባለቤቴ በጣም ልጅ ነው፣ ህፃን ነው፣ ወላሂ ህፃን ነው። ሞት ሲነጥቀው ማለት ነው። ምን ላድርገው? ያው ምንም ማድረግ አይቻልም። አላህ የሚያደርገውን የሚፈልገውን አድርጓል። እና ጊዜያችሁን አታባክኑ፣ ጫጫታ አያሞኛችሁ። እንደውም እናንተ እድለኛ ናችሁ ወላሂ አሁን ያላችሁ ሰለምቴዎች እድለኛ። እኛ እኮ ማንም አያግዘንም ነበር የዛኔ። ያው ሁላችሁም ታውቃላችሁ፣ ስድብ ነው፣ መዋረድ ነው፣ መንቋሸሽ ነው። እንደውም የበፊቱ ህይወትሽን እያነሱ ነው የሚያዋርዱሽ። እና እስልምና ግን ያን ህይወትሽን አያስታውስሽም። አይገርምሽም? ጭራሽ ትዝም ሁላ አይልሽም። ትዝ የሚለኝ መቼ እንደሆን ታውቂያለሽ? እንዴት መረጥከኝ? አሁን ማለት ተመርጬ እዚህ ቦታ ላይ ስገኝ የዛኔ እንዴት እንደው እንዴት ነው የምትወደኝ የሚለው ነገር ትዝ የሚለኝ የዛኔ ነው። ውዴታው የሚገለጽልኝ ማለት እንዴት ብዬ ልግለጽልሽ? እንደው ወላሂ አልችልም። እንደው አዲ በቃ ተብታባ ነኝ። ውስጤን መናገር አልችልም። በጣም መናገር እፈልጋለሁ። እንዴ ያለህን ግን ኒዕማ ወላሂ በጣም ዘርዝሬ አልጨርሰውም አልጨርሰውም ነው የምልሽ። በቃ እሱ ሲመርጥሽ ጉድ ነው። አይገርምሽም? ጉድ ነው ሲመርጥሽ። በቃ ወላሂ በጣም ብዙ ነገሮች ብዙ ጫጫታዎች መሀል በቃ የፈላ ውሃ ውስጥ አሁን አንድ ባቄላ ብትገባ ማለት ነው። ገብቶሻል አይደል? እና ምርጥ ነው የሚያደርግሽ በቃ። እና ልክ እንደዛ ነው ወላሂ የመረጠኝ። እኔ እድለኛ በቃ እንደኔ እድለኛ ሁላ የለም ነው የምነግርሽ። ወላሂ ለአዚም የነበርኩበት ሁኔታ የነበርኩበት ውድቀት በእንትን ያለሁበት ነገር የደረሰብኝ ሀዘን ወላሂ ታይ እስካሁን ያው ያልሆነ ህይወት ውስጥ ነበር የምኖረው። እሱ ግን ሲመርጥሽ ያነሳሻል። እና እህቶቼ ወንድሞቼ እባካችሁ ወላሂ ሰለምቴዎችን በቃ እኔ አሁን ደህና ነኝ፣ ያለሁበት ህይወት ደህና ነኝ። ታዋቸው፣ በእናታችሁ ብትችሉ ደግፏቸው፣ ካልቻላችሁ ደግሞ ታዋቸው። በቃ አትስደቧቸው። እነሱ ብርሃን ተገልጦላቸው ነው በአላህ። እኛ ሌላ ምንም ነገር ፈልገን አይደለም። ታው ይሄን ነገር አላህ ይቀየምባችኋል። ፈጣሪያችሁን ፈልጉት። ወላሂ እሱ ሁሌም ይፈልጋችኋል፣ ይጠራችኋል። እንደው የሚሰሙ ካሉ በዛ ላይ ደግሞ ሙስሊሞች ገና ከእናት ከአባታችሁ ያገኛችሁትን እስልምና እባካችሁ በደንብ አድርጋችሁ የያዙ። በአላህ አትድከሙ። እኛ ምናልባት ብዙ መስዋዕት ከፍለን ስለመጣን ሊሆን ይችላል ታውቃላችሁ፣ እንደዚህ ነው። እናንተም ግን የያዙት በአላህ የተሰጣችሁን ነገር ሸተት አትበሉ፣ አበርቱ። ሰለምቴዎችን አይዟችሁ በሉ፣ ከጎናችሁ ቆሙ። ሁል ጊዜ በቃ ሁል ጊዜ ከጎናችን መቆም ጥሩ ነው። ታዋችሁ እንዲያደርጓችሁ አታስብሉን። እኛ ማንም ቢመጣ ወላሂ ለአዚም ማንም ቢመጣ አላህ ሻሂዴ ነው፣ አንገቴን የምሰጥለት እምነት ነው። ወላሂ ለአዚም ነው የምነግራችሁ። ምንም አልፈራም፣ ምንም ማንንም ወላሂ። ምክንያቱም አላህን ይዣለሁ፣ ፈጣሪን ስለያዝኩ ለምን እፈራለሁ? እኔ እሞታለሁ እኮ ዞሮ ነገም ከነገ ወዲያም forever እሞታለሁ እኮ በቃ ሞት እኮ አይቀርም። ጭራሽ ደግሞ ላላህ መሞት አስባችሁታል? ላላህ መሞት ምን ያስፈራል? ነብያችን ማግኘት እዛ ሄደሽ ደግሞ ነብይ የኔን ነብይ የመኖሬን ትርጉም ለዚህ የሴትነቴን ክብር ወላሂ ሁለት ልጅ እኮ ይዤ እንዳገባ ያደረገው እኮ ሙስሊም ስለሆነ እኮ ነው። ስለሚያውቀው እኮ ነው፣ ህጉን ስለሚያውቀው። ገብቶሻል አይደለ? ህጉን ስለሚያውቀው በዛኛውማ ያለውን እዛው እንተው ስለምንተዋወቅ ማለት ነው። ሙስሊም ስለሆነ ነው ያገባኝ እና የወደቁትን የሚያነሳ ሙስሊም ነው፣ እስላም ነው። በቃ መሰክርለታለሁ። እና ይህንን መድረክ በማግኘቴ በጣም አልሐምዱሊላ የምፈልገው መድረክ አግኝቻለሁ። ወላሂ ከጎንሽ ነኝ። አዲ በቃ ስላለ ሁሌም እያነበብኩ እንትን እያልኩ።